ሰላም ክቡራንና ክቡራት ተመልካቾቻችን፣ የዕለቱን ዜና እናሰማለን። በመጀመሪያም ርዕሶቹን። ዶክተር መረራ ጉዲና ለሶስተኛ ጊዜ ተለዋጭ ቀጠሮ ተሰጣቸው። በነቀምቴ ከተማ አካባቢ በህዝባዊ ወያኔ ሓርነት ትግራይ ባስ ላይ እርምጃ ተወሰደ። የፌዴራል ጉዳዮች ሚኒስትር፣ የኦሮሚያ ፕሬዝዳንትና የሶማሌ ፕሬዝዳንት የጭናክሰን ጉብኝት ውጤት አልባ ነው ተባለ። በአዋሳ ከ1500 ሄክታር የሚበልጥ መሬት ለውጭ ባለሀብቶች ሊሰጥ ነው። በርካታ የአፋር ተወላጅ ከትንዳሆ ስኳር ፋብሪካ ተባረሩ። አሁን ዜናውን በዝርዝር እናሰማለን። ዜናውንም ማሰማችው ደጀኔ ጉተማ ነኝ። የኦሮሞ ፌዴራላዊ ኮንግሬስ ሊቀመንበር ዶክተር መረራ ጉዲና የካቲት 16 2009 ዓ.ም እንደገና ፍርድ ቤት እንዲቀርቡ ለሶስተኛ ጊዜ ተለዋጭ ቀጠሮ መሰጠቱ ተነገረ። ዛሬ ፍርድ ቤት የቀረቡት ዶክተር መረራ ጉዲና ፖሊስ ምርመራዬን አላጠናቀኩም በማለቱ ሌላ ተለዋጭ ቀጠሮ ተሰጥቷል። ዶክተር መረራ ጉዲና ፍርድ ቤት የቀረቡት ብቻቸውን ነበር። ጋዜጠኞች፣ የፓርቲው አባላት፣ ዲፕሎማቶችና የዶክተር መረራ ጉዲና ቤተሰቦች ወደ ፍርድ ቤቱ ገብተው ችሎቱን እንዳይከታተሉ ታግደው ነበር። ዶክተር መረራ ጉዲና ከአውሮፓ ጉብኝት ተመልሰው በህዝባዊ ወያኔ ሓርነት ትግራይ የጸጥታ ኃይሎች ከታሰሩ በኋላ አቃቤ ሕግ ምርመራዬን አላጠናቀኩም በማለት የፍርድ ሂደቱን በማጓተት ላይ ይገኛል። በምስራቅ ወለጋ ዞን የነቀምቴ ቄሮ የኦሮሞ ወጣቶች የህዝባዊ ወያኔ ሓርነት ትግራይ ንብረት በሆነው በጎልደን ባስ ላይ እርምጃ ወሰዱ። በተደጋጋሚ ከቄሮ የኦሮሞ ወጣቶች የተሰጠውን ማስጠንቀቂያ በመጣስ በነቀምቴ አካባቢ ሲንቀሳቀስ በነበረው የህዝባዊ ወያኔ ሓርነት ትግራይ የግል ንብረት በሆነው በጎልደን ባስ ላይ አስፈላጊ የማስተማሪያ እርምጃ ተወስዷል ሲሉ ቄሮ የኦሮሞ ወጣቶች ገልጸዋል። ሰላም የተባለውን የህዝባዊ ወያኔ ሓርነት ትግራይ ባስ ስሙን ወደ ጎልደን ባስ ለውጦ ህዝቡን ለማታለል እየሞከረ መሆኑ ይታወቃል። የፌዴራል ጉዳዮች ሚኒስትር ካሳ ተክለ ብርሃንን ጨምሮ የኦሮሚያ ፕሬዝዳንት ለማ መገርሳና የሶማሌ ክልል ፕሬዝዳንት መሐመድ ኢሌይ ከፍተኛ ውጥረት የነገሰበትን የጭናክሰን ወረዳን በጎበኙበት ወቅት የሶማሌ ክልል ልዩ ፖሊስ የክልሉን ባንዲራ በተቆጣጠረባቸው አካባቢዎች ማውለብለቡ በአካባቢው ተጨማሪ ውጥረት እንዲነግስ ማድረጉን ምንጮች አመለከቱ። በጭናክሰን የተፈጠረውን ቀውስ ለማርገብ በሚል ሰበብ ወደ አካባቢው የተጓዙ የህዝባዊ ወያኔ ሓርነት ትግራይ ከፍተኛ ባለስልጣናት ውጥረቱ እንዲባባስ አድርገዋል ተብለዋል። የኦሮሚያ ፕሬዝዳንትና የሶማሌ ክልል ፕሬዝዳንት ውጥረት ከነገሰበት አካባቢ ወደ ጅጅጋ ሳያመሩ እንዳልቀሩ ምንጮች ገልጸዋል። ይህ በእንዲህ እንዳለ አጋዚ መራሹ ልዩ ፖሊስ በርካታ የባብሌ አካባቢዎችን መቆጣጠሩን ነዋሪዎች ገለጹ። ከምስራቅ ሐረርጌ ዞን ባብሌ ወረዳ የሚወጡ መረጃዎች እንደሚያመለክቱት አጋዚ መራሹ ልዩ ፖሊስ ከህዝባዊ ወያኔ ሓርነት ትግራይ ጦር ጋር በቅንጅት ባካሄዱት ወረራ በርካታ የባብሌ አካባቢዎችን በቁጥጥር ስር አውለዋል። በትግራይ ህዝብ ነጻነት ግንባር በሚመራው በዚህ ወረራ በርካታ የባብሌ አካባቢ ትምህርት ቤቶች ተዘግተው ለወራሪ ወታደሮቹ ማስፈሪያ በማገልገል ላይ ናቸው። በኮማንድ ፖስት የጸጥታ ኃይሎች ጫና የተፈጸመባቸው የአካባቢው ሚሊሻዎች ወረራውን ለመከላከል ባለመቻላቸው አካባቢውን ለመልቀቅ ተገደዋል። የባብሌና የሌሎች አካባቢ ነዋሪዎች የተቀናጀውን ወረራ በቆራጥነት መክተው በታጣቂው ኃይል ላይ ድል ሲቀዳጁ የአጋዚ ጦር ወዲያው ጣልቃ ገብቶ ለታጣቂው ኃይል ከለላ እንደሚሰጥ ነዋሪዎቹ በምሬት ይናገራሉ። የምስራቅ ሐረርጌ ዞን የባብሌ ወረዳን በመውረር በርካታ አካባቢዎችን የተቆጣጠረው አጋዚ መራሹ ልዩ ፖሊስ በትምህርት ቤቶች መስፈሩና የአካባቢውን ነዋሪዎች ማሸበሩ ህዝባዊ ወያኔ ሓርነት ትግራይ በኦሮሞ ህዝብ ላይ የሚከተለው ፖሊሲ አካል ነው ተብለዋል። የኢትዮጵያ መንግስት ከ1500 ሄክታር የሚበልጥ የእርሻ መሬት ከአዋሳ ለኔዘርላንድስ የአበባ አምራች ኩባንያ አሳልፎ ለመስጠት ፍላጎት እንዳለው ገለጸ። አንድ የኔዘርላንድስ ሚዲያ ፊንፊኔ የሚገኘውን የሀገሪቷን ኤምባሲ በመጥቀስ እንደዘገበው የኢትዮጵያ መንግስት ከአዋሳ ከተማ በስተሰሜን የሚገኘውን ሰፊ የእርሻ መሬት ለውጭ ባለሀብቶች አሳልፎ ለማስረከብ ዝግጁ ነው። ጉዳዩን በአንክሮ የሚከታተሉ የሲዳማ ብሔር ተወላጆች ከ1500 ሄክታር የሚበልጥ የእርሻ መሬት ለውጭ ኢንቨስተሮች ማስረከብ ህዝባዊ ወያኔ ሓርነት ትግራይ የሚከተለው የመሬት ቅርምት ፖሊሲ ነው በማለት ተቃውሟቸውን እያሰሙ መሆናቸው ተነግሯል። ተመሳሳይ ፕሮጀክት በአማራ ክልል በባህር ዳር አካባቢ በመካሄድ ላይም እንደሚገኝ ዘገባው አመልክቷል። ግንቦት 24 ቀን 2002 ዓ.ም በሎቄ የጅምላ ፍጅት የፈጸመው ህዝባዊ ወያኔ ሓርነት ትግራይ አሁን ደግሞ ህዝባችንን ከመሬቱ ለማፈናቀል ተዘጋጅቷል ሲሉ የሲዳማ ዜጎች እያማረሩ ናቸው። ከሞያሌ ወደ ቡሌ ሆራ ይጓዝ በነበረ የህዝብ ማመላለሻ ተሽከርካሪ ላይ በህዝባዊ ወያኔ ሓርነት ትግራይ ወታደሮች በተከፈተ የተኩስ ውርጅብኝ ቢያንስ 3 ሰዎች ወዲያው ሲሞቱ 2 ሰዎች ክፉኛ ቆሰሉ። የህዝባዊ ወያኔ ሓርነት ትግራይ ወታደሮች በህዝብ መጓጓዣ ተሽከርካሪ ላይ የተኮሱት ትናንትና ማታ ከሞያሌ ወደ ቡሌ ሆራ በመጓዝ ላይ እንደነበረ መሆኑን የዓይን እማኞች ተናግረዋል። በጥቃቱ 3 መንገደኞች ወዲያው መሞታቸውንና 2 ሰዎች ክፉኛ መቁሰላቸውን በቦታው የነበሩ ሰዎች ገልጸዋል። የህዝባዊ ወያኔ ሓርነት ትግራይ ታጣቂዎች በመንገደኞቹ ላይ የተኮሱት ሞያሌ ኬላ አካባቢ መሆኑን የገለጹት ምንጮች ሁለቱ ሰዎች በሞያሌ ከተማ በመታከም ላይ ይገኛሉ። የአጋዚ ወታደሮች በህዝብ ማመላለሻ ተሽከርካሪ ላይ ተኩስ የከፈቱት ከተወሰነ ሰዓት ውጪ መጓዝ አይቻልም በሚል ምክንያት መሆኑም ታውቋል። አጋዚዎች ሰላማዊ ሰዎችን መግደላቸውን ተከትሎ በሞያሌና በአካባቢው ህዝባዊ ተቃውሞ ይነሳል በሚል ስጋት ተጨማሪ ወታደሮችን ወደ ሞያሌ በማጓጓዝ ላይ እንደሚገኙ የዓይን እማኞች ገልጸዋል። አፋር ክልል ውስጥ ከሚገኘው ከትንዳሆ የስኳር እርሻ ልማት ፕሮጀክት ከ1500 የሚበልጡ የአፋር ተወላጅ ሰራተኞች ከስራ መባረራቸውን የአፋር ምንጮች ለኦሮሚያ ሚዲያ ኔትወርክ ገለጹ። የአፋር ምንጮች እንደገለጹት ከ1500 የሚበልጡ የአፋር ተወላጅ ሰራተኞች ከስራ የተባረሩት ቅነሳ በሚል ሰበብ ነው። የትንዳሆ የስኳር እርሻ ልማት ፕሮጀክት ከ12,000 የሚበልጡ ሰራተኞች እንዳሉት ምንጮቹ ገልጸው የአፋሮች ድርሻ ግን 1500 ብቻ ነበር። አሁን ደግሞ ሙሉ በሙሉ ከጨዋታው ውጪ ሆነዋል ብለዋል። አፋር ውስጥ በሚገኙ የስኳር ፋብሪካዎች በብዛት ተቀጥረው ያሉት ተቀናሽ የተባሉ የትግራይ ተወላጅ ወታደሮች መሆናቸውን ምንጮቹ ገልጸው እነዚህ የትግራይ ተወላጅ ወታደሮች ሕፃናትን ሳይቀሩ እየደፈሩ ናቸውም ብለዋል። ትንዳሆ እርሻ ልማትና ቀሰም ቀበና ፕሮጀክት የተባሉ የስኳር ፕሮጀክቶችን በዋና ኃላፊነት ይመራ የነበረው አባይ ፀሐዬ ከፕሮጀክቶቹ በዘረፈው ገንዘብ ሚሊዮነር መሆኑን የአፋር ምንጮች አክለው ገልጸዋል። ትንዳሆና ቀሰም ቀበና የተባሉ የእርሻ ፕሮጀክቶች የተገነቡት አፋሮችን ከመሬታቸው በማፈናቀል መሆኑንም ምንጮቹ አክለው ተናግረዋል። አድማጮች፣ በዚህ ጉዳይ ላይ በቅርቡ ከአፋር የሰብአዊ መብት ተከራካሪዎች ጋር ውይይት እናደርጋለን። እንግዲህ አድማጮቻችን፣ ለዛሬ ያዘጋጀነው የዕለቱም ዜና በዚህ ተጠናቋል። ደጀኔ ጉተማ ነኝ። መልካም ቆይታ።